ቅዱስ ጊዮርጊስ ወይም ደግሞ Saint George አድዋ ላይ ዘምተዋል ብለው ደግሞ ይናገራሉ። ለእኔ እንዴት እንደሆነ ባይገባኝም አንተ ግን እዚህ ላይ ምን ትላለህ? አልዘመተም ብለህ ተናግረህ ነበረ።
Normally ሚኒሊክ ሌባ ነው። ለእኔ ሚኒሊክ ሌባ ነው ብዬ ነው ማምነው። የሚያስረዳኝ አካል እስካልመጣ ጠቅላይ ሚኒስቴር ሐውልት አቆመ አላቆመ I don't mind፣ አያገባኝም። ቢፈልጉ ማምለክ ይችላሉ። ለእኔ ሚኒሊክ ሌባ ነው፣ ወንበዴ ሽፍታ ነው። ታዬ ብሏል። ታዬ ትንሽ ጥሩ ነው ብዬ አስባለሁ። መድኃኒት ነው። ቆማጣን ቆማጣ ካላሉት ገብቶ ይፈተፍታል ብሏል እና አማርኛ ተናጋሪ ኦነግ ነኝ ብሎ ተናግሯል። እና wonderful፣ በቃ እንዲህ አይነት ሰው ነው የሚያስፈልጋቸው እነሱ። እና ኦሮሞ ያየ ባጎረሰ የተነከሰ ህዝብ ነው። ገባ አይደለ? እነዚህ የእናት ጡት ነካሾች እኔ የመጨረሻ ባንጎራበት ሁላ የምፈልጋቸው ማህበረሰቦች ናቸው እንደዚህ አይነት ሰዎች።
የአፄ ምኒልክ አባት አፄ ቴዎድሮስ እየመጡ እንደሆነ ሲያውቁ በድንጋጤ ሞቱ የሚል አለ። አንደኛው ደግሞ ተዋግተው ሞቱ የሚልም ደግሞ አለ።
በ3 ቀን ውስጥ ኦሮሞ ይሄን የአዲስ አበባ ሰገጤ አባቱን የማያውቅ አንጋሳ እንዳለው የምን ትራፊ ነው ያለው። ትንሽ አፌ ስለተጠመቀ እንጂ አባቱን የማያውቅ የአንድ ቀን የስተት ልጅ ሁላ እኮ የተሰበሰበው እዚህ። ስለዚህ ይሄን ልኩን ማስገባት ይችላል። ለኦሮሞ በጣም easy። እኔ ገና ኢትዮጵያን እየተዋወቅኳት ነው። እውነትም ስነግርህ ገና ኢትዮጵያን እየተዋወቅኳት ነው። እስካሁን የኖርኩባት ኢትዮጵያ ጥያቄ ስለፈጠረችብኝ አሁን ኢትዮጵያን እየተዋወቅኳት ነው እንደ አዲስ። ቀያይ የኦሮሞ ፈረሰኞችን አልቻልናቸውም የሚል አንድምታ ያለው መልእክት ነው። በዛ በጦርነት ላይ የራሳቸውን ሀሳብ ሲሰነዝሩ የያዕቆብ አይነት አጭበርባሪ መንፈስ ያለበት ሰው ነው ሚኒሊክ ማለት። ያዕቆብ ራሱ ባልሰራው ወጥ ነው አይደለ ሄዶ ብኩርና የወሰደው። ኦሮሞን ይጠቅማል ከተባለ አብን የሚስራው፣ ህወሓት የሚስራው፣ ጃልመሮ የሚስራው፣ don't mind ብልጽግና የሚስራው፣ ማንም የሚስራው accept አደርጋለሁ። እነሱ የሌላቸውን ነገር በነገራችን ላይ በማጣጣል የሚታወቁም ናቸው። አሁን ኦሮሞ ቦቴ ሲያጠልቅ እነሱ በእግራቸው ነበር የሚሄዱት። ለዚህ ደግሞ ዶክተር ደሳለኝ ጫኔ ምስክር ናቸው። ኦሮሞ አማራ ጫማ አያጠልቅም፣ ጫማ የለውም ብለዋል። መጽሐፍ ቅዱስ ሲናገር ሰከረ አይልም እንጂ እንደ መጽሐፍ ቅዱስ ስታይ ቃና ዘገሊላ ላይ ወይን ጠጅ ሲያደርግ የወይን ጠጅ የሆነው መቼም ጁስ አልበጠበጠም። አንዳንድ ጴንጤ ያለ ሲያመናፍስ ዋይ ሰክር ዋይ ጠጅ ነው ምናምን ይልሃል።